أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته. إن شاء الله ከፊት ለፊታችን ኪታቡ ተፍሲር ከሊመት ተውሂድ ወይንም ኪታቡ ተፍሲሪ ከሊመት ተውሂድ አው ተፍሲሩ ከሊመት ተውሂድ የምትል ኪታብ አለችን ማለት ነው። ተፍሲሩ ከሊመቲ ተውሂድ ማለት ነው። ምን ማለት ነው? የተውሂድ ተውሂድ የምትለዋ ቃል ማብራሪያዋ ማለት ነው። ስለሷ የሚናገር ነው። ስለ ተውሂድ ምንነት ብትንትን አድርጎ የሚናገር ኪታብ ነው ማለት ነው። በአላህ ፈቃድ ያዘጋጁትም ሼክ መሐመድ ብን አብዱል ወሃብ የተባሉት የተሰኙት ትልቅ ዓሊም ናቸው። በተለይ ብዙ ኪታቦች አሏቸው ሼክ መሐመድ ብን አብዱል ወሃብ። አብዛኛው ኪታቦቻቸው በተውሂድ ላይ የሚያጠነጥን ነው። ከነዚህ በተውሂድ ላይ ከሚያጠነጥኑ ኪታቦቻቸው መካከል እንደሚታወቀው ኪታቡ ተውሂድ አለ፣ ከሽፉ ሹቡሃት፣ አልኡሱል الثلاثة፣ كذلك مفيد المستفيد بكفر تارك التوحيد የሚላላቸው፣ ነዋቂዱ الإسلام፣ መሳኢሉ الጃሂልያ፣ ሙኽተሰር ዛድ المዓድ የሚል እነዚህ ሁላ ኪታቦች አሏቸው ማለት ነው። እና ይህም ኪታብ እሳቸው ካዘጋጇት አንደኛዋ ስለ ተውሂድ ከሚያጠነጥኑ ኪታቦች አንደኛዋ ናት ማለት ነው። ወደ ኪታቡ ከመግባታችን በስተፊት የተወሰነ ስለሳቸው እናያና የተወሰነ ቂራ ቀርተን ኢንሻአላህ እናቆማለን ማለት ነው። አይብዛም የሚል መልእክት ስለመጣ ነው፣ ደቂቃ እንዳይበዛ የሚል ነገር። ኢንሻአላህ ስማቸው ሙሐመድ ብን አብዱል ወሃብ ብን ሱለይማን ብን ዓሊ ተሚሚይ አልሐንበሊ አልነጅዲ። ስማቸው ሙሐመድ ብን አብዱል ወሃብ ይባላሉ። አባታቸው ሱለይማን ነው። ማን ነው ስማቸው? መሐመድ ነው። አባታቸው አብዱል ወሃብ፣ አያታቸው ደግሞ ሱለይማን ይባላል። እሺ፣ ዓሊይ ደግሞ ያው ቅማያት ነው የሚባለው አይደለ? ቅማያታቸው ደግሞ ዓሊይ ይባላል። አተይሚዩ ተይሚይ ያኒ ጎሳቸው ነው ይሄ። አልሐንበሊ መዝሀባቸው የሚከተሉት፣ ያኒ መዝሀብ ሲባል አራት አይነት መዝሀቦች መሽሁር የሆኑ አሉ፣ ሌሎችም አሉ፣ ግን መሽሁር የሆኑ አራት አይነት መዝሀቦች አሉ። መዝሀብ ሐንበልያ ወልሐነፊያ ወሻፊዒያ ወልሐነፊያ። ምንም እንኳን ተመዝሁብ ወይንም ደግሞ ሐንበሊ ብሎ መሰየም፣ ሐነፊ፣ ሻፊዒ እያሉ ራስን መሰየም ولو كان فيه خلاف بين أهل العلم በዑለሞች መካከል ላይ ኺላፍ ቢኖርም ይቻላል አይቻልም የሚል ከፊሎቹ ቢድዓ ነው ሁላ የተናገሩ አሉ። አንዳንዶቹ አብቅተውታል። ኢንሻአላህ አንዳንድ ዑለሞች ተርጂህ የሚያደርጉት ነገር አለ። ምንድነው እሱም? ሰውየው ተቅሊድ ካላሰበበት ችግር የለም። ቁርአንና ሐዲስ ሲመጣ የሚረታው ከሆነ ችግር የለም። እና የማይቻለው ተቅሊደን ቁርአን ሐዲስ መጣ መጣ አልመጣ ጉዳዩ ሳይሆን ዝም ብሎ በመዝሀቡ ብቻ የሚነዳ ከሆነ የዛኔ ይከለከላል ይላሉ። አጥብቀው የሚከለክሉም ቢኖሩ አላሁ አለም። ራጂሑን መስአላ ኢጅቲሃድያ ነው፣ መስአላ ኺላፍያ ነው። አይታችሁ በዑለሞች መካከል ላይ ያለውን ልዩነት አይታችሁ ይቻላል ይሆናል የምትሉትን አይነት አካሄድ መውሰድ ትችላላችሁ። መርሐባ። ሼኽየው የተወለዱት በ1115 ሂጅራ ሲሆን የሞቱት ደግሞ በ1206 ነው ማለት ነው። ስንት ዓመት ኖሩ ማለት ነው? 91 ዓመት። እንደዚህ አይነት ነጥቦችን በደንብ አድርጋችሁ እየያዛችሁ ኢንሻአላህ ፈተና ይኖረናል በአላህ ፍቃድ ማለት ነው እንደጨረስናት። طيب የተወለዱት ዑየይና በምትባል ስፍራ ላይ ነው። ነጅድ ውስጥ ካለች አንድ ስፍራ ሀገር ናት ማለት ነው። ዑየይና ማለት ነጅድ ውስጥ ካሉ ሀገር አንደኛዋ ናት ማለት ነው። ስዑዲያ አካባቢ ያለ ሀገር ነው ነጅድ ማለት። እዛ ውስጥ ዑየይና የምትባል ሀገር ደግሞ አለች። እዛች ውስጥ የተወለዱ ናቸው ማለት ነው። ሼኽየው በዕልም በሸረፍና በዲን በሚታወቅበት ቤት ውስጥ ነው ያደጉት። አባታቸው እንደውም የዛቸው የተወለዱባት ሀገር ምንድን ነበሩ? ቃዲ ነበሩ። እንዲሁም ፈትዋ ሰጪ ነበሩ። አያታቸው ደግሞ በአጠቃላይ የነጅድ ሀገር ምንድን ነበሩ? ፈትዋ ሰጪ ነበሩ ማለት ነው። ይህ ምን ያመላክታል? ቤተሰቦቻቸው በዕልም የታወቁ እንደሆኑ ያመላክታል ማለት ነው። ይህ ትልቅ ዓሊም ቁርአን የቀራውና ኢትቃን ሒፍዝ ያሐፈዘው ኢትቃን ያደረገው በደንብ ያረጋገጠው 10 ዓመት ሳይሞላው ነበረ። هذا يدل على أنه فهيم በጣም ተገንዛቢ መሆኑን ያመላክታል ይሄ ማለት ነው። ገና 10 ዓመት ሳይሆነው ነበር ቁርአንን አድቆ ሐፍዞ የጨረሰው ማለት ነው። እንደውም ለዚህም ሲባል ወንድሙ የሼክ መሐመድ ብን አብዱል ወሃብ ወንድም ምን ይላል? كان أبوه يتعجب من فهمه ويعترف بالاستفادة منه مع صغر سنه። ገና ህፃን እያለ ነበረ አባቱ ከሱ እንዲጠቀሙበት የሚያረጋግጠውና የሚመክረው ማለት ነው። እና ይህ ትልቅ ዓሊም ገና በህፃንነታቸው ጀምረው ነው ማለት ነው ዒልም የጀመሩት፣ ቁርአን የሐፈዙት ገና 10 ዓመት ሳይሞላቸው ነው ማለት ነው። هذا من نعمة ربه ከጌታ የሆነ ጸጋ ነው። ይሄ ደግሞ ሼኽየው ጠለብ العلم ላይ ጉዟቸው ደግሞ حين بلغ الشيخ سن الرشد ወይንም سن البلوغ የሚባለው ነገር አቅመ አዳም በደረሱ ሰዓት ላይ አባታቸው ሰላት እንዲያሰግዱና ከሳቸው ደግሞ እንደዚሁ ثم طلب من والده الحج ሰላት እንዲያሰግዱ አዟቸዋል ማለት ነው። ፈልጓል ከነሱ ማለት ነው። ያኒ አባታቸው ማነው? አባታቸው አብዱል ወሃብ ማለት ነው። ሼክ መሐመድ አብዱል ወሃብ ለኢማሚነት አስቀድሟቸዋል ማለት ነው አቅመ አዳም ሲደርሱ። وكذلك ከዛም ثم طلب منه والده الحج فأذن له الشيخ محمد بن عبد الوهاب ከዛም በመቀጠል በአባቱ ፍቃድ ማለት ነው ሐጅ አደረገ። ثم قصد المدينة ثم رجع بلدة العيينة መዲና ላይ የተወሰነ ሄደና እዛ ከቆየ በኋላ ከእንደገና ወደ ዑየይና ተመለሰ ማለት ነው። سافر إلى الحجاز ከዛን ወደ ሒጃዝ ተሳፈረ። في طلب العلم እውቀትን ፍለጋ ማለት ነው ወደ ሒጃዝ ተጓዘ። وأقام بها مدة የተወሰነ ጊዜ ወይንም ብዙ ጊዜ፣ ሙዳ የምትባለው على زمن طويل والكثير ትመጣለች ማለት ነው። እና የተወሰነ ጊዜ ወይንም ብዙን ጊዜ ቆየ። يتردد بين مكة والمدينة በመካና መዲና እየተመላለሰ እውቀቱን እየቀሰመ የተወሰነ ጊዜ ቆየና ثم رحل إلى البصرة በስራ ወደተሰኘች ሀገር ተመለሰ ማለት ነው፣ ሄደ ማለት ነው። في العراق ውስጥ ናት እሷም። لطلب العلم እውቀትን ለመፈለግ ወደዛ አመራ ማለት ነው። وأقام بها مدة እዛም እንደ የተወሰነ ወይንም ብዙ ጊዜ ቆየና يأخذ عن العلماء ከዑለሞች እውቀትን እየቀሰመ እዛ ቆየ። ويدعو إلى التوحيد እንዲሁም እውቀት መቅሰም ብቻ ሳይሆን ያወቀውንም ወደ ተውሂድ እየተጣራ ማለት ነው። ሼኽየው የሚያጅበው በጣም በተውሂድ ላይ ያላቸው ትኩረት ወላሂ የሚያስደስት ነበረ ማለት ነው። ለየት ከሚያደርጋቸው ይህ ነው አንደኛው ማለት ነው። ተውሂድ ላይ በጣም ትኩረት አላቸው። ከዛን ثم ذهب إلى الإحساء ኢሕሳ የምትባል ቦታ ላይ ከሪያድ ዋና ከተማ ቢያንስ ከ328 ኪሎ ሜትር ራቅ ወደምትል ነው ይላሉ እና ወደዛች ሄዱ ማለት ነው። ከዛን وأخذ عن علمائها ከዑለሞቿ እውቀትን ቀሰሙ። በ1140 አካባቢ ላይ በዛ ሰዓት ላይ እዛ ሄደው እውቀቶችን ቀሰሙ። ثم توجه إلى حرميلا የምትባል አካባቢ ላይ ተጓዙ በ1153 አካባቢ ላይ ማለት ነው። በዛ ዓመት ላይ ተጓዙ። وبعد ذلك እዛ ከሄዱ በኋላ ከዛ ወደ ሀገራቸው ወደ ዑየይና ተመለሱ። በ1158 ወደ ሀገራቸው ተመለሱና እዛው ተቀመጡ ማለት ነው። ከዛም በ1206 ሞቱ ረሂመሁላህ፣ አላህ ይዘንላቸውና። ሙአለፋት ያው ከሲራ ቅድም እንደጠቀስኩላችሁ ያዘጋጁት ኪታቦች በጣም በርካታ ናቸው። አብዛኛው በተውሂድ የሚያጠነጥኑ ኪታቦች ናቸው። ከዚህ በተውሂድ ከሚያጠነጥኑ ኪታቦች ውስጥ መካከል ኪታብ التوحيد አለ፣ ከሽፍ الشبهات፣ الأصول الثلاثة፣ مفيد المستفيد بكفر تارك التوحيد የሚል አለ፣ ነዋቂድ الإسلام፣ መሳኢሉ الجاهلية፣ ሙኽተሰር ዛድ المዓድ እነዚህ ሁላ በተውሂድ ዙሪያ የሚያጠነጥኑ ኪታቦቻቸው ናቸው። ሌሎችም ኪታቦች ያሏቸው ማለት ነው። طيب ይህ ትልቅ ዓሊም ዳዕዋ ሲያደርግ من مجددي يعني በ12ኛው ክፍለ ዘመን ላይ አሉ የተመረጡ ትልቅ ሙጀዲድ ከሚባሉት ዓሊም ነው ማለት ነው። ሙጀዲድ ዲኑን አድሷል ከሚባሉት ነብዩ ሰለላሁ ዐለይሂ ወሰለም مصداقا لقوله ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? በእያንዳንዱ ዘመን ዲኗን የሚያድስላት ዑለማ አለ ብለው መስክረዋል። እሱም በ12ኛው ክፍለ ዘመን ሙጀዲዱ 12 ማለት ነው። ዓስር 12 የ12ኛው ዘመን ሙጀዲድ ተብለው የተመረጡ ናቸው ማለት ነው። ረሂመሁላህ። በእሳቸው ዙሪያ ሽርክን በማንኮታኮታቸው ምክንያት፣ አንዳንድ አጥማሚ አካላቶችን ጥመት አንጃዎችን በማንኮታኮታቸው ምክንያት ከአጥማሚ ቡድኖች የተለያዩ ተስሚያዎች በእሳቸው ምክንያት መጥቷል። አንደኛ ወሃብያ የሚል ስያሜ ምሳሌ ሰይመዋል ማለት ነው። ወሃብያ የሚል ስያሜ ተሰይመዋል። ይህ የታወቀ ነው። አለ አህሊል ሐቅ በሐቅ ባልተቤቶች ላይ እንደዚህ አይነት ስያሜዎች መምጣታቸው እርግጥ ነው። ምክንያቱም አንድ ሰው በሐቅ ላይ ይዞ ሲጓዝ ተቃራኒው አካል አለመጥፋቱ የታወቀ ነገር ነው። ሼክ መሐመድ ሳሊሕ አልዑሰይሚን ምን ይላሉ? ዓደቱ አህሊል ባጢል መዓ አህሊል ሐቅ፣ የባጢል ሰዎች እኮ የባጢል ባልተቤት ሰዎች እኮ ልምዳቸው ከአህልል ሐቆች ጋር ተልቂቡሁም ቢአልቃብ ተንፊሪያ፣ ሰዎችን ከሐቅ ወደሚያሸሽ ወደሆኑ ቃላቶች መሰየም ነው፣ ስያሜን መስጠት ነው ይላሉ ማለት ነው። እናም ከሐቅ ለማሸሽ ሲሉ፣ ከዚህ ከተውሂድ ለማሸሽ ሲሉ ወሃብያ የሚልን ስያሜ አመጥተዋል ማለት ነው ሱፊያ። እንዲሁም አህመድ ነጅሚ የሚናገሩት አለ። ومن ذلك يسمون علماء التوحيد بالوهابية፣ የተውሂድ ባልተቤቶችን ዑለማዎችን ምን ይላሉ? ወሃብያ እያሉ ይሰይማሉ አሉ። ወባዝያ እብኑ ባዝን ተከታይ፣ ወአልባንያ አልባኒን ተከታይ፣ ወጃሚያ ወመድኸልያ እያሉ መሐመድ ብን አማን አልጃሚን ተከታይ፣ ረቢዕ አልመድኸሊ ወይንም መድኸል ውስጥ መድኸልያ ውስጥ ወይንም ደግሞ እንዲህ በመድኸልያ የምትባል የሆኑ ዘር እንትን ናቸው። ዘይድ ብን ሃዲ አልመድኸሊ፣ መሐመድ ብን ሃዲ አልመድኸሊ እዛ ውስጥ ያሉ ዑለሞችን በአጠቃላይ ተከታዮች በማለት ወደዛ እያስጠጉ ይጠራሉ ማለት ነው። ይህ የነሱ ተስሚያ ነው። ከሐቅ ባልተቤቶች ለማሸሽ የሚጠቀሙት ስራ ነው። طيب ሱፊያዎች ዘንዳ ወሃቢያ የሚል ስያሜ ይመጣል። عند الرافضة ሲዞር ተይሚያ ይላሉ። عند الإخوان ሲዞር መዳኺላ ይላሉ። عند السرورية ጃሚያ፣ ሱሩሪያዎች ጃሚያ እያሉ ስያሜ ይሰይማሉ። عند العشائرة ሙጀሲማ፣ ኸዋሪጅ ዘንዳ ሙርጃ ይሉናል። ሊበራልያዎች ደግሞ ረጅዕያ ይላሉ። እና የተለያዩ ስያሜዎችን ይሰጣሉ ማለት ነው። እና በሐቅ ላይ አንድ ሰው እስካለ ድረስ እንደዚህ አይነት ነገራቶች አይቀሩም ማለት ነው። መርሐባ፣ ወደ ኪታቡ ስንገባ ቢስሚላህ الرحمن الرحيم አለ ሼኽየው። በቢስሚላህ እንግዲህ የጀመሩት ሼኽየው ማለት ነው። اقتداء بكتاب الله عز وجل፣ አላህ Subhanahu Wa Ta'ala ቁርአን ለመከተል ነው። አላህ Subhanahu Wa Ta'ala ቁርአኑን ሲጀምር በቢስሚላህ ነው የጀመረው። እንዲሁም ደግሞ የሙርሰሎችን ሱናን ለመከተልም ነው ማለት ነው። ሩሱሎች መልእክት ሲጽፉ፣ ወደ ተለያዩ ቦታዎች መልእክት ሲጽፉ ነብዩ ሰለላሁ ዐለይሂ ወሰለም ሆነ ከዛ በስተፊት እነ ሱለይማን ዐለይሂ ሰላም በቢስሚላህ እየጀመሩ ነበር የሚጽፉት ማለት ነው። እና ያን እቅቲዳ ለመከተል ሲሉ ነው ማለት ነው በቢስሚላህ የጀመሩበት ምክንያት። ቢስሚላህ በአላህ ስም፣ አርራህማኒ ሲፋ ዛትያ ነው። ይሄ አርራህማን ማለት ዛቱ ላይ ያለ ባህሪ ነው። ያኒ በሰፊ እዝነቱ የሚገለጽ የሆነ እሱ አላህ Subhanahu Wa Ta'ala በሰፊ እዝነቱ የሚገለጽ የሆነ እሱ ከዛቱ ጋር የተያዘ ባህሪ ነው። ይሄ በሰፊ እዝነት መገለጽ ማለት ከራሱ ጋር የተያዘ ባህሪ ነው። እና አላህ አርራህማን ማለት أي المتصف بصفة الرحمة الواسعة፣ ሰፊ በሆነች እዝነት ባህሪ የሚገለጽ የሆነ ማለት ነው። አርራሂም ማለት ደግሞ ሲፋ ፍዕልያ ነው። ይሄ ደግሞ ተግባራዊ የሆነ ባህሪ ነው። أي الذي يوصل رحمته إلى من يشاء من خلقه፣ ባህሪ ማነው ረሕመቱን እዝነቱን ወደ ፈለገው ፍጡር የሚያደርስ የሆነ ማለት ነው። ትክክለኛው ተፍሲር ይሄ ነው። ኢብኑል ቀይም በዚህ ነው የሚፈስሩት ማለት ነው። አንዳንድ የተሳሳቱ ተፍሲሮች እያሉ ዑለሞች የሚጠቅሷቸው አሉ። እነዛን ትተን ይህን አይነት ተፍሲር ብንይዝ አሪፍ ነው። ቢስሚላህ በአላህ ስም እጀምራለሁ። أي أبتدئ قراءتي بذكر اسم الله تعالى ማለት ነው። የአላህን ስም እያወሳሁኝ ቅራአቴን እጀምራለሁ። ለሙአሊፍ ከሆነ ተእሊፍ ይላል። على المقام ማለት ነው፣ በየቦታው ማለት ነው። طيب እሱን ተውትና አርራህማኒ ማለት أي صفة ذاتية በዛቱ ላይ ያለ ባህሪ ማለት ነው። በሰፊ እዝነት የሚገለጽ የሆነ እሱ ማለት ነው። አርራህማን ማለት በሰፊ እዝነት የሚገለጽ የሆነ፣ አርራሂም እዝነቱን ወደ ፈለገው ፍጡር የሚያደርስ የሆነ ማለት ነው። ይህ ነው ትክክለኛው ተፍሲር። ለዚህም ነው ኢብኑል ቀይም ረሂመሁላህ الرحمن دال على الصفة القائمة به سبحانه፣ አላህ Subhanahu Wa Ta'ala በሱ በቆመበት ላይ የሚገለጽበት የሆነ ባህሪ ነው ረህማን የሚባለው አሉ። والرحيم دال على تعلقها بالمرحوم፣ ለሚታዘንለት አካል ላይ መንጠልጠሏን የሚያመላክት ነው ረሂም ማለት ደግሞ አሉ። فكان الأول للوصف፣ የመጀመሪያው ስለ ባህሪ ነው፣ يعني በራስ ላይ ያለ ባህሪ ነው። والثاني للفعل፣ ሁለተኛው ደግሞ ተግባር ነው ማለት ነው። فالأول دال على أن الرحمن صفة፣ የመጀመሪያው ረህማን የሚባለው ነገር ባህሪው መሆኑን የሚያመላክት ነው። ሁለተኛው ደግሞ ረሒም የሚባለው ነገር ዳሉን ዐላ አነሁ የርሐሙ ኸልቀሁ ፍጥረታቶችን ያዝናል የሚለውን ነገር ደግሞ የሚያመላክት ነው ማለት ነው። እና አርረህማን ማለት በሰፊ እዝነት የሚገለጽ ራሱ፣ አርረሂም እዝነቱን ወደ ፈለገው ፍጡር የሚያደርስ የሆነ ማለት ነው። መርሐባ። ሱኢለ ሼክ መሐመድ ብን አብዱል ወሃብ፣ ሼክ መሐመድ ብን አብዱል ወሃብ ተጠየቁ። ወደ መትኖ ገባን። እናንተ ላይ اعلم ብሎ ነው መሰለኝ የሚጀምረው። ከኋላ እቺ ነገር አለች፣ ችግር የለም ይሄ ባይጠቀስም። እና ኪታቧ የተዘጋጀችው ለጥያቄ መልስ ሆና ነው የተዘጋጀችው። የጠየቀ አካል አለ፣ እቺ ኪታቧ መልስ ሆና ነው የተዘጋጀችው። በዚህ አይነት መልኩ እነ ዋሲጥ ያለ፣ ተድሙሪ ያለ፣ ሐመዊ ያለ፣ ላሚ ያለ እና ብዙ ኪታቦች በዚህ አይነት መልኩ ተዘጋጅተዋል፣ ለጥያቄ መልስ ሆኖ ማለት ነው። ይሄ የዑለሞች አካሄድ ነው ማለት ነው። አብዛኛው ጊዜ በዚህ አይነት ሁኔታ ያዘጋጇቸው ኪታቦች አሉ ማለት ነው። መርሐባ። ሱኢለ ሼክ መሐመድ ብን አብዱል ወሃብ ተጠየቁ ረሂመሁላህ፣ አላህ ይዘንላቸውና ሼክ መሐመድ ብን አብዱል ወሃብ ተጠየቁ። እንግዲህ ጠያቂው አካል እዚህ ቦታ ላይ አልተወሳም ማለት ነው። ምናልባት ለአንድ ለሶስት እንትን ምክንያት ሊሆን ይችላል ያልተወሳበት ምክንያት። አንደኛ ኢማ ሊዓደም አልአህምየቲ ዚክሪ ذلك الاسم፣ ይህን ስም ማውሳቱ ምናልባት አሳሳቢ ሆኖ ላይሆን ይችላል። ምክንያቱም እኛ ስለ ጠያቂው ሳይሆን ስለ ዋናው መልሱ ነው የምንፈልገው። ትኩረታችን መልሱ ላይ እንጂ ጠያቂው ከሌ ሆነ ከሌ የሚያገባን ነገር የለም ማለት ነው። አው ሊማዕናን አኸር التي تقتضيه المصلحة፣ ወይም ደግሞ ጥቅም የምታስፈርዳት የሆነች ሌላ አይነት ሁኔታ ሊኖር ይችላል። ሌላ ምክንያት ሊኖር ይችላል። እኛም ማናቀው ሰውየው ስሙ ያልተጠቀሰበት ምክንያት ሊኖር ይችላል። ወይንም ደግሞ ለእክቲሳር ነው፣ ለማሳጠር ተብሎ ነው። ሶስት አይነት ምክንያቶች ይኖሩታል። እና ምናልባት ለነዚህ ለሶስት ምክንያቶች ሊባል ሊሆን ይችላል። ምክንያቱም አረቦች ሐሽወል ከላም አይወዱም፣ ነገርን መዘብዘብ ማብዛት አይወዱም፣ ማሳጠር እየተቻለ ማስረዘም አይወዱም ማለት ነው። እና ለማሳጠርም ሊሆን ይችላል ማለት ነው። መቅሱዱ ምንድነው? هو الجواب على السؤال وليس المقصود معرفة السائل። የተፈለገው ነገር የጥያቄው መልሱ እንጂ ጠያቂውን ማወቅ አይደለም። ስለዚህ ይሄ የሚያሳስብ ጉዳይ አይደለም። سئل الشيخ محمد بن عبد الوهاب፣ ሼክ መሐመድ ብን አብዱል ወሃብ ተጠየቁ ረሂመሁላህ፣ አላህ ይዘንላቸውና ምናልባት ተመልክታችሁ ከሆነ ብዙ ሐዲሶች ላይ የሰውየው ስም ሳይጠቀስ የመጡባቸው ረጁል እንዲህ በሙብሃም ማለት ነው የተጠቀሱ ብዙ ቦታዎች አሉ። طيب ተጠየቁ ሼክ መሐመድ አብዱል ወሃብ ስለምን የተጠየቁት? عن معنى لا إله إلا الله፣ ስለ لا إله إلا الله ትርጉም ተጠየቁ። فأجاب መለሱ፣ بقوله በሚለው ንግግራቸው መለሱ። እንግዲህ ካሁን በኋላ ነው እናንተ ላይ ያስቀመጠው اعلم እወቅ ብለው አሉ ማለት ነው። اعلم እወቅ ብለው መለሱ ማለት ነው። اعلم ያለችው ቃል ምናልባት ስናያት ለሙፍረድ ሙዘከር ለሆነ አካል ብቻ የምትጸድቅ ትመስላለች እንጂ ሰርፍያዎች ለ12 አድርገው የምትሰርቅበትን ሁኔታ ይገልጻሉ። ያን መጥቀስ ፈልጌ አይደለም። ለወንድም ለሴትም ለጀማዓም ለነጠላም ሁለት ለሆኑም ሁለት ወንድ ለሆኑም ሁለት ሴት ለሆኑም ለሁሉም ይሆናል ማለት ነው። እና اعلم ማለት እወቂም ይሆናል፣ እወቅም ይሆናል፣ እወቁም ይሆናል። እናንተ ሁለታችሁም እወቁ፣ ጀማዓዎችም እወቁ፣ ለሁሉም ይሆናል ማለት ነው። መርሐባ። اعلم እወቅ አለ። ረሒመከላህ አላህ ይዘንልህና እወቅ። እንግዲህ እወቅ ያለው ይህ ከሊመቱ ዩእታ ቢሃ ዐንደ ዚክሪ ሸይእን ሙሂም፣ አሳሳቢ የሆነ ነገር ሲጠቀስ የሚመጣባት የሆነች ቃል ነው። ወደፊት ያለው ነገር አሳሳቢ ነው። እወቅ ሲል መጀመሪያ ወደፊት ያለው ነገር አሳሳቢ ነው የሚለውን ነገር ያመላክታል ማለት ነው። ለዚህም ነው ሸኽየው ወደፊት የሚጠቅሰው የዲናችን መሰረት የሆነ ነጥብ ነው። ይሄን ማወቅ ደግሞ ከአሳሳቢ በላይ አሳሳቢ ነው እና ለዛ ነው اعلم ብለው የጀመሩት። اعلم እወቅ። እና በዛ አይነት መልኩ የጀመሩባቸው ሸኽየው ብዙ ኪታቦች አሉ። አይታችሁ ከሆነ ኡሱል ሰላሳት ብንመለከት اعلم ብለው ነው የጀመሩት ማለት ነው። ረሒመከላህ አላህ ይዘንልህና ወይንም ደግሞ አላህ ወንጀልህን ይማርልህና። አላህ ይዘንልህ ማለት አይ አላህ ወንጀልህን ይማርልህና በዚህ መፈሰር ትችላላችሁ። ሼክ ሳሊህ አልፈውዛን በዚህ ነው የሚያስቀምጡት ማለት ነው። አይ ገፈረ አላሁ ለከ ذኑበክ ወንጀልህን ለአንተ አላህ ይማርልህና ማለት ነው። اعلم እወቅ፣ ረሒመከላህ አላህ ወንጀልህን ይማርልህና። ግልጽ ነው አይደለ? ረሒመከላህ ያለው ዱዓ ነው ለሼኽየው ለጣሊብ العلم የሚያደርጉት ዱዓ ነው። ገና ኪታብ ሳይጀምሩ በስተፊት ዱዓ በማድረግ ሼኽየው በብዙ ቦታ ላይ ይታወቃሉ ማለት ነው። ብዙ ቦታ ላይ ተመልክታችኋቸው ከሆነ በዚህ አይነት መልኩ ነው ሼኽየው እንትን የሚሉት ማለት ነው። ኪታቦቻቸውን የሚጀምሩ ዱዓ እያደረጉ እንዲህ ለስላሳ በሆነ መልኩ ተማሪው ጓጉቶና ደስ በሚል ሁኔታ።
ኪታቡን እንዲቀራ በማለት በእንደዚህ አይነት ሁኔታ ዱዓ እያደረጉ ነው ሸኽየው የሚጀምሩት ማለት ነው። እንግዲህ ይሄ እዝነትን ያመላክታል። ሸኽየው ለጣሊብ العلم ያላቸው እዝነትን ያመላክታል ማለት አህሉ ሱና ወልጀማዓ ሙተሲፍ بالرحمة በእዝነት የሚገለጹ ናቸው ማለት ነው። እዛ ነው ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ይላል? አህሉ ሱና ወልጀማዓ አዕለሙ الناس بالحق ወአርሐሙ الناس بالخلق ይላሉ። ሐቅን ይበልጥ አዋቂ ናቸው፣ በእዝነትም በስተኩል ደግሞ ይበልጥ አዛኝ ናቸው ብለው ይናገራሉ ማለት ነው። ከፍጥሮች ሁላ በጣም አዛኞቹ አህሉ ሱና ወልጀማዓ ናቸው። طيب ይሄ ደግሞ አተርም ያኒ እንትን አለው ከነቢዩ ሰለላሁ ዐለይሂ ወሰለም ተገኝቷል። እንዲህ በተለጡፍ ማናገር ተገኝቷል። እና ማንኛውም ሙዓሊም ለሙተዓሊም አስተማሪ ለተማሪ ሲያስተምር በዚህ አይነት መልኩ ሊሆን ይገባል። ይሄ ብቻ ሳይሆን ዳዕዋ ሲደረግ ራሱ አንተ እንዲህ ነህ እንዲህ ነህ እያሉ መሳደብና የማይሆን ድንፋታን እንትን ማለት ሳይሆን ቀስ ተብሎ በረጋ መንፈስ ዱዓ እያደረጉ፣ ምክንያቱም ዳዕዋ ምንድነው? ሰዎችን ወደ ሐቅ መመለስ ነው። እና ወደ ሐቅ ለመመለስ ደግሞ ወደ ሐቅ መመለስ የሚችሉ ባህሪዎችንና አካሄዶችን ነው መጠቀም ማለት ነው። መርሐባ። ይሄ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም حينما أراد أن يرشد ابن عمر እብን ዑመርን ማመላከት ባሰቡ ጊዜ ያኒ መምራት ማለት لقيام الليل ሌሊትን እንዲቆም ማለት ነው። قال له ለሱ ምንድነው ያሉት? ያኒ ሌሊት በፊት አይቆምም ነበር፣ ሌሊት ሰላት አይቆምም ነበረ። ምን ብለዋል? نعم العبد عبد الله لو كان يصلي بالليل فوقعت هذه الكلمة في قلب ابن عمر። ተመልከቱ፣ نعم العبد عبد الله لو كان يصلي بالليل የሚል ጣፋጭ የሆነ ምላሽ እና ንግግር ተናገሩ ማለት ነው። نعم العبد عبد الله፣ نعم العبد ምን ያማረ ባሪያ ሆነ፣ ዓብደላህ የአላህ ባሪያ ምን ያማረ ባሪያ ሆነ። لو كان يصلي بالليل በሌሊት እንደው የሚሰግድ ቢሆንና የሚሰግድ ቢሆን ምን ያማረ ባሪያ ያደረገው የሚል አይነት ደስ የሚል ቃል ሲናገሩ ማለት ነው ለእብኑ ዑመር። فوقعت هذه الكلمة ስገድ እንዲህ ምናምን ብለው ማስፈራሪያ አልነበረም የተጠቀሙት ማለት ነው። እና ይህቺ ንግግራቸው በእብኑ ዑመር ልብ ላይ አረፈች ማለት ነው። ዓብደላህ ብን ዑመር ማለት ነው። طيب حتى قال ابنه سالم እንደውም የዓብደላህ ልጅ ሳሊም ማለት ነው። ሳሊም ኢብኑ ዓብደላህ ብን ዑመር ሐዲሱን የሚያወራው ሳሊም ነው። የእብኑ ዑመር የዑመር ማን ነው የዓብደላህ ልጅ ማለት ነው። ዓብደላህ ደግሞ የዑመር ብን ኸጣብ ልጅ ነው። طيب እና ምን አለ ሳሊም? فكان عبد الله ዓብዱላህ እኮ ነበረ بعد ذلك لا ينام من الليل إلا قليلا ሌሊት ላይ ትንሽን እንጂ የማይተኛ ነበረ ማለት ነው። እና ሐዲሱም ሙተፈቅ ዐለይሂ ነው። ማንኛውም ምን ጊዜ ቅርአትም ስናቀራ ይሁን ዳዕዋ ስናደርግ ተለጡፍ ሊኖር ይገባል ማለት ነው። ለስላሴ እዝነትን ያዝን ልንኖር ተሸክመን ወይንም ደግሞ ታጅበን ለብሰን ሊሆን ይገባል ማለት ነው እንጂ በቁዋ በኃይል አይደለም ማለት ነው። طيب اعلم رحمك الله አላህ ወንጀልህን ይማርልህና እወቅ أن هذه الكلمة ይህቺ ከሊማ የቷ ከሊማ ከኋላ ያለፈችው لا إله إلا الله ያለችው هي الفارقة መለያ ናት፣ ለየ የሆነች ናት። بين الكفر والإسلام በክህደትና በእስልምና መካከል ምንድናት? ለየ የሆነች ናት ማለት ነው። እና ይቺ ከሊመት ተውሂድ ማለት ነው። ይቺ لا إله إلا الله ያለችው ከሊመት ተውሂድ ናት፣ የተውሂድ ቃል ናት ማለት ነው። وهي كلمة التوحيد فعند ذلك افترق الناس سواء جهلا أو بغيا أو عنادا። አንዳንዱ ለዚህም ነው አንዳንዱ በመሀይምነት የጠመመ አለ፣ አንዳንዱ አምጾ፣ አንዳንዱ ኮርቶ ሐቁን እያወቀ አልቀበልም ብሎ እና ይህን ሁላ የሚሰበስብ ደግሞ የአላህ ተዓላ ቃል ነው። أن أقيموا الدين ولا تتفرقوا فيه واعتصموا بحبل الله جميعا። ሊሰበስበን የሚችለው በሐቅ መንገድ ላይ አንድ መሆን ነው። አለበለዛ ይህች لا إله إلا الله بين الكفر والإسلام ትለያለች፣ بين الحق والباطل ትለየናለች ማለት ነው። መርሐባ የበዛ መሰለኝ እንግዲህ እዚህ ጋር እናቁመው። ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።